ሁይ ትል ነበር አክስቴ ጥፍሽ ሲላት። የዛሬው ቅኔ ምን ጉድ ይዞብን ሊመጣ ነው guys? እኔ አላቅም፣ እኔ አላቅም። ለማንኛውም ትላንትና በማርቆስና በሩታዬ ቪዲዮ ላይ እንግዲህ አብርሃም እስኪመጣ ድረስ እንጠብቅ ተብሎ ነበረ። ምን ደርሶ ነው? ምን ጉድ ልታመጡብን ነው? በጉጉት እንጠብቃችሁ መቼም። ለማንኛውም ቆዩ። እዚህ ጋር እንግዲህ አብርሃም ቲክቶክ ሰፈርም ብቅ ብለዋል። እሱ ምን ብሎ መጣ? ሊሄድ ያሰበን ታዘጋጀዋለህ እንጂ አታስቀረውም እንዴ ታዘገየዋለህ በል ታዘጋጀዋለህ ነው ያልከው አብርሃም። እዚች ጋር ደግሞ ወደ ኢንስታግራም ሂዱልኛ። እምነት ሲሰበር ይቅርታ ምንም ዋጋ የለውም አለ ማለት ነው። ያው እምነት ሲሰበር እንግዲህ ሩታ ናት መሰለኝ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ ለማንኛውም እና እንግዲህ እኔ በዚህ ቪዲዮ አልሰራሁም ነበረ። ቲክቶክ ሰፈርም ብቅ ብዬ ሲሄድ እንግዲህ ሊሄድ ያሰበን ታዘጋጀዋለህ ነው የሚለው፣ ግን ታዘገየዋለህ እንጂ አታስቀረውም። እንግዲህ በአዲስ ዓመት አዲስ ህይወት እንመኝልሃለን አብርሃም፣ መልካም ጉዞ ይሁንልህ። ሄርሜላንም ይዛሃት ሄድ፣ ሩታዬ በነፃነት ትኑር ማለት ነው። አዎ ይሄ ነው የምንፈልገው። እንግዲህ ማርቆስ የማለኛ የምንጨመርላታለን። አይዞህ ልጅህን ከተወለደ በኋላ ለማየት ና እሺ፣ ለማየት ማለት ነው። እና ይሄ ነው የምልህ። ከዚህ ውጭ እኔ ምንም ልልህ አልችልም አባቴ። ሆሆ እና ምን ይዘህብን መጣህ ነው ዛሬማ? የሆነማ ጉድ አለ። እውነቴ ነው የምላችሁ ቤተሰብ፣ የሆነ ነገር ከሌለ ቅኔ በቅኔ አያደርገውም። የዛሬው ቅኔ ከፋ። በዛ ላይ ደግሞ ታዘገየዋለህ እላለሁ ብለህ ታዘገየዋለህ ነው ያለው። ዠ ብሎ ቁጭ አለ ማለት ነው። ምንድን ነው ምን እንጠብቅ? ትላንትና አሁን እባክህ አትሂድ ብለሽ ይሁን ሩታ ወይኔ ማልቀሴ ነው በቃ። እንደዛ ብለሽ ይሁነው እንትና ናት የምትለው ቤተሰብ፣ እውነቴ ነው የምላችሁ ሄርሜላ ናት የምትለው፣ ማንም አይለውም። ሄርሜላ እባክህ አብርሃም እንዳትሄድ ምናምን ትለዋለች። ከዛ ፓስፖርት ይዘገያል ብለዋል። እንግዲህ ይዘገያል ብለዋል። ፓስፖርት የላትም አይደለ? ስለዚህ ፓስፖርት ስለሌላት ይዘገያል ስለተባለ አዎ ይዘገያል ብሎ ፖሰተ እኮ ቀንያት እኮ ይገባናል። እኛ የምታዘገዩት ፓስፖርቷ እስከሚስተካከልላት ድረስ ታዘገዩታላችሁ። ከዛ በኋላ ሄዱ ሄዱ፣ እውነቴ ነው የምላችሁ ሄዱ። ድል ባለ ሰርግ እንድራችኋለን እንዴ! አዎ ተመልካች ምን ሊያመጣ ምንም አያመጣ፣ እንድራችኋለን። እኔም አዋጣለሁ እንዴ ከሚያዋጡ ሰዎች ጋር አንደኛ ሆኜ አዋጣለሁ ማለት ነው። ምክንያቱም በግ ነኝ እኔም፣ ስለዚህ አዋጣለሁ። ለሩታ እሺ፣ ሩታ ደግሞ ስትወልጂ እሺ፣ የኔ እናት አንቺ ደግሞ ስትወልጂ ማለት ነው። አዎ ማርቆሴም እንግዲህ ብዙ ቃል ገብተዋል። ለልጁም የሚሆን ላጎትነትም የሚሆን የማደርገውን አደርጋለሁ ብለዋል። ስለዚህ እኔም አደርጋለሁ፣ እኔም አደርጋለሁ። ለአንቺ ያላደረግኩ ለማን አደርግ ነው? አብርሃምም ሲያገባ እረዳዋለሁ። ለእሱ ያረዳው ለማን ልረዳ ነው እንዴ? በቃ ሁለታቸውም አብረው ነበሩ ተለያዩ በሚለው ማለት ነው። እና እሱ አላት እንጂ ሩታ ትሆናለች ብዬ አላስብም። ማለት ሩታ እንዳትሄድ እባክህ አላቅልሽም፣ አንቺ ልጅ አላቅልሽም። አዎ አላቅልሽም። ማታ ቪዲዮ ለማየት ያብቃኝ እንጂ እዚህ ጋር ማፌ ሞልቼ አልናገርም። አሁን ግን ማታ እንገናኛለን። እሺ፣ አዎ መልካም ነገር ይዘሽ እንደምትመጪ ተስፋ እናደርጋለን። በማ ቤት ነው የሚለቀቀው? በአብርሃም ቤት ነው የሚለቀቀው ማለት ነው። እንግዲህ ሊሄድ ያሰበን ምንድን ነው ያለው? እንግዲህ ሊሄድ ያሰበ ታዘገየዋለህ እንጂ አታስቀረውም ብለዋል። ሄርሜላ ለምናህ ነው አይደለ? ሄርሜላ እንዳትሄድ አብርሃም እባክህ ቆየ እዚህ ብላህ ነው አይደለ? አዎ ብላህ ነው፣ እርግጠኛ ነኝ ብላህ ነው እንጂ ሩታማ ምን በወጣት እንደዚህ ትላለች አትልም ሩታ ማለት ነው። ብቻ ግን ጠብቀውት ነበረ guys። ዛሬማ ለዛሬ ብቻ አስመልጠኝ እንደ ባለፈው ማለት ነው። ለዛሬ ብቻ እንደምንም ብዬ እንዳመልጥ እርዳኝ ፈጣሪ ሆይ። አዎ ለዛሬ ብቻ ማለት ነው። አዎ እንደው ደክሞኛል ብላ መሄድ አለባት ወይ የሆነ ነገር ብላ ቁጭ ማለት አለባት ወይ ጸጥ ማለት አለባት። ሄርሜላ ማውራት አለባት። ሄርሜላ አትሂድ ብላ መለመን አለባት። ፈጣሪ ወይ እርዳኝ፣ አዎ እርዳኝ። እውነቴ ነው የምላችሁ እና ይሄ ነው የምላችሁ ውድ ቤተሰቦች። እንግዲህ ሲመስለኝ ነገርየው እንትን ሊሉት ነው ሊያስረዝሙት ነው መሰለኝ ሳስባቸው። ኧረ ይበቃችኋል። የምር ልጅቷ እኮ ደክሟታል። ሄዳ እንደዚህ ትቆምና ማለት ነው እጇን አንዴ ወደዛ አንዴ ማርቆስ እየተደገፈች አንዴ ወዮ ወያው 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 ወያው። ማን ያዝንልሻል አሁን አንቺ ልጅ? የሚያዝንልሽ ይታጣ፣ በቃ የሚያዝን ይታጣ። ፈጣሪ ሆይ ወለጂው። ለማንኛውም በሰላም ብቻ ውለጂ፣ መጨረሻሽ ያሳምርልሽ። እኔም ከዚህ ውጭ ምን እላለሁ? ምንም አልልም። ለማንኛውም እንግዲህ አዲስ ዓመት ወደ ውጭ ሀገር ሄደህ ተዝናና ይመችህ እያሉህ ነው ቲክቶክ ሰፈር። አዎ አንድ ሰው ነው ያለው፣ አንድ ሰው ነው መሰለኝ። ሱሱ ሱሱ የምትበላለች የአብርሃም ደጋፊ ማለት ነው። እነሷም እሷ ስት post አላየኋትም፣ አላጋጠመችኝም ነው መሰለኝ ቤተሰብ አላጋጠመችኝም። ሌላኛዋ ደግሞ ሀገር ተሰብስቦ ያትና የኛ ሀገር ልጅ ናት። ለዛውም ያው እሷ ደግሞ ጭራሽ አሽቃብጣ ልትሞት ነው። ኧረ እናንተ ሙስሊሞች ተው በፈጣሪ ይሁንባችሁ እንዴ!
የሚጠቅመንና የማይጠቅመንን ለይተን ማወቅ አለብን እንጂ። ኦ ትገርማላችሁ። እውነቴ ነው የምላችሁ። እኔ አያገባኝም ስለ እናንተ by the way፣ ግን ቢቀር ባይ ነኝ። እኔ ለእናንተ ብዬ ነው፣ ለእኔ እንዳይመስላችሁ ለእናንተ ብዬ ነው። እኔም እንደዚህ ሳሽቃብጥ ነው የምውለው እዚህ ሰፈር። አዎ ስለፈልፍ እንደ እኔ ለፍላፊ የለም። ብለፈልፍም እኔ በአግባብ ባለው መንገድ እንጂ ሩታ መጥፎ ስራ ስትሰራ እንኳንም ስራ አልላትም። እኔ መደገፍ ባለብኝ ነገር እደግፋለሁ። በስራቸው ጥሩ ስራ ከሆነ okay፣ ጥሩ ስራ ካልሆነ ግን አልደግፍም። ብሞትም እሞታታለሁ እንጂ አልደግፍም። እውነቴ ነው የምላችሁ። እናንተ ግን ጥሩውንም መጥፎውንም የትኛውንም ደግፋቸው ጭፍለቅለቅለቅ አድርጋቸው የምትሄዱበት ጀግኖች ናችሁ እኮ። እኛ ሞኞች ነን፣ እናንተ ጀግኖች ናችሁ። አዎ ይሄ ነው ማለት ነው። ግን ማለት ነው ሙስሊሞቹ ስማችሁ ቀይሩ፣ ሙዚቃም ስትፖስቱ ስማችሁ ቀይሩት። ነገ ስትሞቱ ያው እከሌ የምትባል ልጅ ነበረች፣ በዛ ላይ ሙስሊም ስም ስለሆነ እከሌ የምትባል ልጅ ነበረች፣ ሙዚቃ ትፖስት ነበረ ነው። ያው ሞት የማይቀር ነው። እኔም አሁን አደራችሁ የኔ ነገር ማለት ነው፣ እኔ በሆነ አጋጣሚ ብሞት የኔ ነገር አውጥታችሁ እንዳትፖስቱ እሺ። እንደዚህ ትል ነበረ፣ እንደዚህ ነበረች፣ እንደዚህ ምናምን እንዳትሉ፣ ያው ሞት ያለ ነው እና ይሄ ነው የምላችሁ። ለማንኛውም ማን አቶ አብርሃም፣ አቶ አበጋዝ እንግዲህ ማታ እንጠብቃለን ማለት ነው። መቼም ማን ነው ይሁን ተንበርክኮ፣ እርግጠኛ ነኝ ሩታና አብርሃም ሲመጣ ማለት ነው ሄርሜላ ናት ቀለብለብለብ አድርጋ ሚስት የምትመስለው እሷ ናት። እና እሷ ናት በደንብ አድርጋ አቀባበል የምታደርግለት ታያላችሁ። እውነቴ ነው የምላችሁ። እኔ እናንተ ለማየት ያብቃችሁ፣ እኔ ደግሞ ለመሳቅ ያብቃኝ። አዎ ይሄ ነው ሚስቱ እዚህ ጋ ቆማ እሷ ናት መጣለኝ ብላ እቅፍ ታደርገዋለች። ከዛ በኋላ ምንድን ነው የምታደርገው? ለሩታም ያው በእጁ ዝም ብሎ ሰላም ይላታል። ከእሷ ጋር ሄዳ ልትፈተልበትና አብርሃም እኔ ያንተ ደስታ ነው የምፈልገው፣ እባክህ እንድትሄድ አልፈልግም ይሄ ነው የምትለው። የኛው ብቻ የኛው ብቻ አሳልፈን ዛሬ ለዛሬ እርዳን። አዎ ሰሞኑ እርዳኝ ብዬ ነበረ፣ ረድተኸኛል። አሁንም አልዋረዳትም አልዋረዳትም ግን የለም እንደዚ አይነት ነገር አይከሰትም። ለማንኛውም ሄርሜላ ናት። ምክንያቱም ሰራተኛ እስከሆነች ድረስ እሷ ናት መለመን ያለባትም እና ማስቀረት ያለባት ማለት ነው። አዎ ይሄ ነው ማለት ነው ቤተሰብ። እኔ እኮ አሁን የምታሽቃብጡ ልጆች ማለት ነው። ለነገሩ እናንተ ቢነገራችሁስ መች ይገባችሁና? የምሬ ነው ናችሁ። እኔ እኮ ከእነሱ የባሰ ነው የደበሰቅባችሁ ስታጋጥሙኝ ማለት ነው። እንደዚህ ወደ ነገር ፖስታቸው ቲክቶክ ሰፈር ሳየው ሰው እንዴት ጅል ይሆናል? በዚህ ልክ እንዴ ሰው እንዴት ጅል ይሆናል እንዴ? አብርሃም ገና ይሰግዱልሃል፣ እንደዚህ ያደርጉልሃል፣ እንደዚህ ያደርጉልሃል። የምሬ ነው። ኧረ ጅል አትሁኑ እንዴ! ለእናንተ ብዬ ነው፣ አያገባኝም። በዚህ ልክማ እኔ ጅል አልሆናትም እንዴ ሞታት አለው እንጂ ጅል አልሆናትም። ቤተሰብ ለማንኛውም ሰላም ሆኑልኝ።